የስበት ህግ፣ law of attraction፣ ታላቁ ኃይል፣ የዓለማችን ትልቁ ሚስጥር የሆነው universe የምትሰራበት ህግ። ዛሬ ስለሱ ካወራን በኋላ ሳትወዱ በግዳችሁ ጥሩ ሰው ትሆኗታላችሁ። ስለዚህ ለማውራት መጀመሪያ የአልበርት አንስታይን ገራሚ ንግግር ተጠቅመን ውስብስብ የሆነውን quantum physics በቀላሉ ተረድተን ወደዛ እንገባለን። አንስታይን እንደነገረን ከሆነ everything and anything is energy፣ ሁሉም ነገር ኃይል ነው። ይሄ ኃይል ደግሞ vibrate ያደርጋል ብሎናል። So የሆነ ነገር ላይ መድረስ ከፈለጋችሁ፣ የሆነ ነገር መሆን ከፈለጋችሁ ያ ኃይል vibrate በሚያደርግበት መልኩ የእናንተ ኃይል vibrate እንዲያደርግ ካደረጋችሁ ያን ነገር ከመሆን ውጪ ሌላ አማራጭ የላችሁም ይለናል። ይሄ philosophy አይደለም፣ ፊዚክስ ነው ብሎናል። አሁንም ማውራችሁ ምንም የሃይማኖት ስብከት አይደለም፣ ተራ ፍልስፍና አይደለም። Just it's a pure science። ስኬታማ መሆን ከፈለጋችሁ መሆን የምትችሉበት፣ መሆን ካልፈለጋችሁም ደግሞ አለመሆን የምትችሉበት universe ለዘመናት የሰራችበት ገራሚ እውነታ ነው። So what's energy? What's vibration? Vibration እና energy ምንድን ነው የሚለውን በቀላሉ ለመረዳት energy ማለት እኛ ኃይል ነን። ሁሉም ነገር ኃይል ነው። ለምሳሌ ስንተኛ ይሄ ኃይላችን ነው የሚረግበው። ይሄ ኃይላችን vibrate የሚያደርገው ኃይላችን ይረግባል፣ ያርፋል። ስንነሳ ደግሞ ይሄ ኃይላችን ይነቃቃል፣ ይነሳል። Vibrate የሚያደርግበት energy ም ይጨምራል ማለት ነው። ቡና ስንጠጣ ደግሞ more vibrate የማድረግ አቅማችን ይነቃቃል ማለት ነው። So ይሄ vibrate የሚያደርገው energy ያችን አቅማችንን የሚነዳው፣ የሚያንቀሳቅሰው፣ drive የሚያደርገው አንድ ነገር አለ። እሱም thought ይባላል፣ ሀሳብ። ይሄ thought ሀሳብ ከድርጊትም ከቃላትም በላይ powerful የሆነን energy ን vibrate የማድረግ አቅም አለው universe ውስጥ ማለት ነው። ከንግግር ከድርጊት ይልቅ ማሰባችሁ ነው vibrate የሚያደርገው። Everything and anything ስኬታማ ሆኖ የምታዩት ዓለም ላይ የምታዩት ነገር በሙሉ positive energy manifest የተደረገበት፣ positive thought vibrate የተደረገበት ውጤት ነው። So ይህንን ነገር ተጠቅመን እንዴት ነው ወደ አንድ ነገር መሳብ የምንችለው? Law of attraction ን የምንጠቀመው የስበት ኃይል እንዴት ነው ወደ አንድ ነገር የምንሳብበት የሚለውን ለማየት ያክል በምሳሌ እንውሰድና መኪና፣ አንድ ጥቁር መኪናን መግዛት ትፈልጋላችሁ፣ ምኞታችሁ ነው። ሁሌም አንድ ጥቁር መኪና መንዳት ትፈልጋላችሁ፣ ስለዛ ነገር ማየት ትፈልጋላችሁ። በዚህ ሰዓት positive energy ን vibrate እያደረጋችሁ ነው፣ ወደዛ ነገር ግፊት እየፈጠራችሁ ነው ወደዛ ነገር ለመሳብ። ከዛ ግን የሆነ ሰው ይዞት አያችሁት ያን መኪና፣ ጓደኛችሁ ሊሆን ይችላል፣ የሆነ ሰው ብቻ፣ የሆነ ሰው ላይ አያችሁትና ያን መኪና ደበራችሁ ወይም አልተደሰታችሁም። ያ ሰው ቀድሟችሁ ስለያዘ የሆነ የምቀኛ ነገር አለ አይደለም የምትመጣብን፣ ያቺን energy vibrate አድረጋችሁ at this moment ሰውነታችሁ የሚረዳው ያ ሰው ይህን ነገር ይህን መኪና ይዞት ስታዩ ደስተኛ ስላልሆናችሁ እናንተም ያንን መኪና መያዝ እንዳልፈለጋችሁ ነው የሚረዳው። Negative የሆነን energy vibrate እያደረጋችሁለት ነው ለሰውነታችሁ። So ያንን ነገር ከማግኘት ሰውነታችሁ ይገደባል። ጥላቻችሁ ራሳችሁ የሆነ ቦታ ላይ እንዳትደርሱ ይቋጥራችኋል፣ ይገድባችኋል ማለት ነው። ገባሽ? So ታላቁ ኃይል የሚነግረን ምንድነው? በጉርምስና ያነበብነው መጽሐፍ አንድን ነገር ሰዎች ይዘውት ስታዩ፣ እናንተ የምትፈልጉትን ነገር ሰው ላይ ስታዩ እናንተ ባገኛችሁት ልክ ተደሰቱ። Positive energy manifest አድርጉት። ያኔ ተመሳሳይ የሆነን energy vibrate እያደረጋችሁ ስለሆነ ሰውነታችሁ ወደዛ መሳብ፣ የእናንተ ኃይል ወደዛ መሳብ ይጀምራል። ያኔ ያንን ነገር ከማግኘት ውጭ፣ ያንን ነገር ከመሆን ውጭ አማራጭ የላችሁ። Universe ለሚሊየን ዓመታት በዚህ መልኩ ነው የሰራችሁ። በዚህ መልኩም ነው የምትሰራው። ለእናንተ ብሎ የሚቀየር ነገር የለም። The only thing you should do in life is just think positive. Do not think anything negative. Just that is it። ይሄ like ፍልስፍና አይደለም፣ ምንም አይደለም። It's physics, it's science, it's reality። So ምድር ላይ ስኬታማ ሆኖ የምታያቸው ነገሮች በሙሉ የ positive energy ውጤቶች ናቸው። So ወደ ስኬት ወደሆነ positive ወደሆነ ነገር መገፋት ከፈለጋችሁ፣ ወደዛ ነገር መገፋት ከፈለጋችሁ ያ ነገር vibrate በሚያደርግበት energy ልክ እናንተም vibrate ማድረግ ሞክሩ። ማለትም በምሳሌ እናስቀምጠው ከተባለ ነጋዴ መሆን ከፈለጋችሁ እንደ ነጋዴ መልበስ ጀምሩ፣ ከነጋዴው ጋር መዋል ጀምሩ፣ እንደ ነጋዴ ማውራት ጀምሩ። እንደ ራፐር እየለበስክ ነጋዴ ሆናለሁ ማለት ይሄ የተለያየ energy ነው vibrate እያደረግኩ ያለው universe ውስጥ። So የምትሳብበትን ነገር ራሱ አታውቀውም ማለት ነው። ወደ ተጣረሰ መንገድ እየሄድክ ነው ማለት ነው። So ሁሌም ለምትፈልጉት ነገር ቀና የሆነ energy ን vibrate አድርጉ። መጥፎ ነገር አታድርጉ ማለት አይደለም። መጥፎ ነገር አትናገሩ ማለት አይደለም። መጥፎ ነገርን አታስቡ። Just do not think anything negative, just don't። ይህን ነው የሚለን like ፊዚክስ ማለት ነው። Negative የሆነን ነገር manifest ባደረጋችሁ ቁጥር ሰውነታችሁ የሚረዳው ያንን እንዳልፈለጋችሁ። ሰዎች ስኬታማ ሆኖ ስታዩ ደስተኛ ካልሆናችሁ ስኬታማ መሆን እንደማትፈልጉ ነው ሰውነታችሁ ኃይላችሁ የሚረዳው። So ጥላቻችሁ አስሮ ያስቀምጧችኋል። ጥላቻ ኖሮት የተሳካለት የትም የደረሰ ሰው የለም እና ጥላቻን ከአእምሮ ውስጥ ማስወገድ የመጀመሪያው ታላቁ ሚስጥር፣ የ universe ህግ law of attraction ታላቁ ኃይል የሚነግረን ትልቅ የስኬት ሚስጥር ነውና do not think anything negative. Peace out.